እሺ፣ አመሰግናለሁ እድሉ ስለተሰጠኝ። እንግዲህ ወደ ጥያቄው ከመሄዴ በፊት ስለ interest free bank የተወሰነች መረጃ ለመስጠት እና የአገር አቀፍ የሪፎርም ሂደቱ ላይም አጭር አስተያየት ለመስጠት ፈልጋለሁ። አሁን ከ7 ዓመት ወደዚህ እየተደረጉ ያሉ ሪፎርሞች በጣም grand ሪፎርሞች ናቸው። ቅድም በነበሩ መድረኮች ብዙ በፊት መንግስታትም ሪፎርሞች ነበሩ፣ ምን የተለየ ነገር አለ የሚል፣ ሶሻሊዝምን እንከተላለን ተብሎ በዚህ አገር አተገባበሩ ላይ በተፈጠረ ችግር ወደ አገሪቱ ወደ ውድቀት ጉዞ የገባችበትን መሰረታዊ የፖሊሲ ችግሮች ነቅሎ እያወጣ ያለ ሪፎርም ነው። በጣም grand መድኃኒት ብላችሁ ውሰዱት። የራሳቸው side effect ኦች ሊኖራቸው ይችላል። እነዛ side effect ኦች በሂደት መፍትሄ እየተፈለገላቸው የሚሄድ ነው። አሁን የሚታዩ ከ inflation ከተለያዩ ነገሮች ጋር የሚነሱ ችግሮች በደንብ የሪፎርሙ ሂደት ደግሞ broad based ነው፣ depth ያለው ነው፣ rigorous ነው። ብዙ ውይይትም ተደርጎበት ብዙ ዝግጅት ተደርጎበት እየተተገበረ ያለ ሪፎርም ነው። ለዚህ ሀገር transformation መሰረታዊ ነገሮችን ይዞ እየመጣ ያለ ሪፎርም ነው። IFB ም ከሪፎርሙ የመጀመሪያ ዓመት ላይ introduce የተደረገ፣ ለብዙ ዓመት ማህበረሰቡ ሲጠይቅ የነበረው area ነው። ከፍተኛ የመንግስት ውሳኔ የሚፈልግ ነበረ። በዚህ ውሳኔ መሰረት ነው የዛሬ 7 ዓመት በ2019 IFB ዘርፍ ሙሉ በሙሉ ማለት ነው full fledged IFB ዘርፍ እንዲከፈት በመንግስትና በብሔራዊ ባንክ ተፈቅዶ የተጀመረ ነው። ትልቅ እርምጃ ነው ማለት ነው። ይሄ አሁን ዛሬ ለምንወያይበት አጀንዳ ለ financial inclusion IFB ራሱ ዓለም ላይ ሲፈጠር የ financial inclusion ችግርን ለመፍታት propose የተደረገ product ነው። ዓለም ላይ ከተጀመረ ከ50 ዓመት በላይ ነው። ወደ 60 ዓመት እየተጠጋ ነው። Middle East አካባቢ ላይ፣ ከ Middle East ም አልፎ እነ ማሌዥያም ሌሎችም አገሮች including Europe እና አሜሪካ ከ25 ዓመት በፊት ነው Europe እና አሜሪካ ላይ የተጀመረው እና እኛ ሀገር በጣም ዘግይቶ ነው የተጀመረው። ምንም ያው ቢዘገይም ግን መጀመሩ፣ በዚህ በለውጥ ሂደት ውስጥ መጀመሩ ደግሞ ትልቅ ብስራት ነው ለዚህ ሀገር። ትልቅ opportunity cost ም ነበር። ለምሳሌ private ባንኮች የዛሬ 30 ምናምን ዓመት ሲፈቀዱ ተፈቅዶ ቢሆን ኖሮ ብላችሁ ብታስቡ ትልቅ opportunity ነበር miss የተደረገው ማለት ነው። IFB nature ኡ ህብረተሰብ ውስጥ ያለው ግንዛቤ ትንሽ በደንብ ማብራራት ይፈልጋል። በጣም inclusive ነው። ለምሳሌ በእምነት ምክንያት ወደ financial inclusion ያልገቡ አካላትን፣ የማህበረሰብ ዘርፎችን እንደ mandatory ሊወስዱት ይችላሉ። ለሌላው ማህበረሰብ ደግሞ non Muslim ለሆኑትም ደግሞ እንደ alternative financial opportunity ነው። የሚከለክል ነገር የለውም። Interest free financial system ነው። ስለዚህ ያለ interest financial system ውስጥ ተሳታፊ መሆን ፈልጋለሁ ያለ የትኛውም አካል ባለ አክሲዮንም መሆን ይችላል፣ ሰራተኛም መሆን ይችላል፣ ደንበኛም መሆን ይችላል። እኛ ወደ ትግበራ ውስጥ ከገባን በኋላ በተግባር እየፈጸምነው ያለ ነው ይሄው ስለሆነ ማለት ነው። ስለዚህ የሚከለከሉ የሀላል ያልሆኑ የቢዝነስ ዘርፎች አሉ። እነሱም ብቻ ነው። ቁማር፣ አልኮል የመሳሰሉ ነገሮችን፣ ጎጂ የተባሉ ነገሮችን ውጪ የሚሰራ ማንኛውም ዜጋ ተጠቃሚ መሆን ይችላል። አቃፊ ነው፣ አካታች ነው ለማለት ነው። ወደኛ ወደ ኢትዮጵያ IFB ዘርፍ ደግሞ ስመጣ ከ15 ዓመት በፊት በ2011 በመስኮት ደረጃ የተፈቀደ ነው። ይሄም አንድ እርምጃ ነው። IFB በእኛ ሀገር እንዲተዋወቅ ትልቅ እገዛ አድርጓል። በሰፊውም በመስኮት አገልግሎት የሚሰጡ ባንኮች እየሰሩበት ያለ ነው። ብዙ እድገትም እያመጣ ያለ ነው። ሙሉ በሙሉ ከወለድ ነፃ ባንክ ደግሞ ቅድም እንዳልኳችሁ ከ7 ዓመት በፊት የተፈቀደ ነው። በአሁኑ ጊዜ ወደ አራት ባንኮች በዚህ ዘርፍ ተሳታፊ ሆነን በሰፊው አገልግሎት እየሰጠን ነው። ሂጅራ ባንክ፣ ዘምዘም ባንክ፣ ራሚስ ባንክ እና ሸበሌ ባንክ። እነዚህ ሙሉ በሙሉ ከወለድ ነፃ ባንኮች በሰፊው ሰፋፊ ተደራሽነት እየፈጠርን financial inclusion ላይ ሰፊ እገዛ እያደረግን ነው ያለ ነው። እንደ ሂጅራ ባንክ ካያችሁ አሁን ወደ 132 አካባቢዎች አዲስ አበባ ውስጥ በሰፊው አለን። Product ኡን የሚፈልጉ ተጠቃሚዎች፣ ጥያቄው ያላቸው የህብረተሰብ ክፍሎች በአስቀማጭነትም በፋይናንስም ተደራሽ ሆነን በሰፊው እየሰራን ነው። ወደ small and medium enterprise ላይ ደግሞ የተለየ ትኩረት አድርገን እንሰራለን። ከዚህ አንጻር ለምሳሌ በ digital financing ሀላል ፔይ wallet based የሆነ wallet ኡንም digital financing ኡን አጣምሮ የያዘ አንድ application ከባለፈው ዓመት ጀምሮ ለብሔራዊ ባንክ proposal አቅርበን ብሔራዊ ባንክም አጽድቆልን digital financing ኡን wallet ኡ ወደ 800 ሺህ users ደርሷል። ወደ 1 ሚሊዮን እየተጠጋ ነው። Digital financing ኡ ከ3 ወር በፊት ጀምረን ከ collateral free ማለት ነው፣ ከ collateral ነፃ የሆነ እስከ 500 ሺህ ብር ድረስ አንድ SME finance መውሰድ ይችላል ማለት ነው። Trade license ኡን አቅርቦ፣ personal guarantee አቅርቦ easily በአጭር process branch ኦችና የእኛ ሰራተኞች እገዛ እያደረጉ መውሰድ እየቻሉ ነው SME ዎች። ከዚህም በተጨማሪ financial inclusion ኑን በተለይ የስራ ፈጠራን የበለጠ ትኩረት አድርገን ደግሞ ለማገዝ ጥቂት ባንኮች ብቻ በ award ደረጃ የሚያዘጋጁትን መድረክ እኛም ሲራራ award ብለን በደንብ ተወዳድረው በሚያቀርቡት proposal አሸናፊ የሆኑ አካላት እስከ 3 ሚሊዮን ከ collateral ነፃ ቀርድ financing፣ ከ profit sharing ም ነፃ የሆነ እስከ 3 ሚሊዮን ለአሸናፊዎች ፋይናንስ የምናደርግበት ነው። እነዚህ initiative ኦች ሀላል financing ኡን ጨምሮ ሙሉ በሙሉ እንደ IFB ም ለ financial inclusion ከፍተኛ አስተዋጽኦ እያደረግን ያለ ነው። Thank you.